ማብራሪያ ሊሰጡን የሕግ ባለሙያ የሆኑትን አቶ ደሳለኝ ከበደን እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር ቆይታ አድርጋለሁ። በጣም አመሰግናለሁ አቶ ደሳለኝ።
ስለጋበዛችሁ አመሰግናለሁ።
ቀደም ሲል እንግዲህ ዜናውን ተከታትለናል። የሕዝብ ተወካዮች ምክር ቤት በዚህ በፓርላማ መቀመጫ የነበራቸውን ያለመከሰስ መብታቸውን ያነሳቸው ሰዎች ስም ዝርዝራቸውም ሲታይ ነበረ። ፓርላማው ያስተላለፈው ውሳኔ እንደው ከሕግ አንጻር እንዴት ይመለከቱታል? ሕጋዊ አግባቡን እንመልከት መጀመሪያ።
አመሰግናለሁ። ያለመከሰስ መብት የሕዝብ ተወካዮች ምክር ቤት አባላት ለሆኑት የተሰጠበት ዋና ዓላማ ለሕዝብ ጥቅም ነው። ለግለሰቦች ጥቅም ብቻ አይደለም። ካለባቸው ኃላፊነት አንጻር የሚያገለግሉትን ወይም የወከሉትን ሕዝብ ታሳቢ ተደርጎ ለሕዝብ ጥቅም ሲባል ነው ያለመከሰስ መብት የተሰጠው። ነገር ግን ይህንን ውክልና ያገኙ ወይም የሕዝብ ተወካዮች ምክር ቤት አባላት የሆኑት ይህንን ለሕዝብ ጥቅም የተሰጠው መብት ያለ አግባብ የሚገለገሉ ከሆነ ወይም ይህ መብት እንዲነሳ ምክንያት ሊሆን የሚችል ወንጀል ተፈጽሞ የተገኙ እንደሆነ ያ ያለመከሰስ መብት በማንኛውም ጊዜ በሕዝብ ተወካዮች ምክር ቤት ሊነሳ ይችላልና ፓርላማ የወሰነው ውሳኔ ከዚህ አንጻር አግባብነት ያለው ነው። ከሕግ አንጻርም ትክክለኛ ነው፣ ሕገ መንግስታዊ ነው ማለት ነው።
መልካም፣ ህገ መንግስታዊ ነው ካልን ቀደም ሲል እንግዲህ 43 አባላት ነበሩት እዛ ምክር ቤት ውስጥ። ከዛ ውስጥ በወንጀል የተጠረጠሩ 39 ናቸው። ቅድም ስም ዝርዝራቸው የጠቀሰ ነበር እና ስም ዝርዝራቸው ከተጠቀሰው ውጭ ያሉ አባላትስ ጉዳይ እንዴት ይታያል?
ስማቸው ከተጠቀሰ አባላት ውጭ ያሉት የህዝብ ተወካዮች ምክር ቤት አባላት ቅድም እንዳነሳሁት ለህዝብ ጥቅም ነው ይሄ ያለመከሰስ መብት የተሰጠው።
ማለት የምክር ቤቱ አባላት ያልሆኑ ሰዎችስ ሁኔታ እንዴት ይታያል?
የምክር ቤት አባል ያልሆነ ያለመከሰስ መብት በህግ አግባብ የተሰጠው አለ። ያለመከሰስ መብት የተሰጣቸው ለምሳሌ ከዳኝነት ጋር የተያዙ ለህዝብ ጥቅም ሲባል አሁንም ያለመከሰስ መብት ያላቸው ሰዎች አሉ። ከዚያ ውጭ ግን ማንኛውም ዜጋ በህግ ፊት እኩል ነው። በነገራችን ላይ ያለመከሰስ መብት ስነሳ በህግ ፊት ሁሉም ዜጎች እኩል መሆናቸው የሚረጋገጥበት አንደኛው አሰራርም ጭምር ነው። ምክንያቱም ከዛ በኋላ ተገቢው ምርመራ ይካሄዳል። እንደ ማንኛውም ነጻ ሰው ወይም ወንጀል እንዳልፈጸመ ወይም ነጻ ሆኖ የመገመት መብታቸው እንደተጠበቀ ምርመራ ይካሄዳል። ተገቢው ክስ ይመሰረታል። ይከራከራሉ። ነጻ ከሆኑ በመደበኛው ገለልተኛ ፍርድ ቤት ቀርቦ ነጻ ይሆናሉ። ስለዚህ ያለመከሰስ መብታቸው ስነሳ ከዜጎች ጋር የህዝብ ጥቅም ጉዳይ ያስጠበቁ አይደለም። ስለዚህ ህገ መንግስታዊ ስርዓትን ለማስጠበቅ፣ የህግ በላይነትን ለማረጋገጥ፣ የዜጎችን መሰረታዊ የሆኑ ሰብአዊ የሰው ልጆች በመሆናቸው ብቻ ዜጎች ያገኟቸውን መብቶች የማያስከብሩ፣ የማያስጠብቁ፣ ለህገ መንግስቱ ታማኝ ያልሆኑ እንዲሁም እንዳይፈጽሙ የተከለከሉ በግልጽ የተከለከሉ የወንጀል ድንጋጌዎችን ወይም የወንጀል ድርጊቶችን ፈጽሞ ከተገኙ እነዚህ ያለመከሰስ መብት ያላቸው ሰዎች ያ መብት በፓርላማ ይነሳል። ነገር ግን ሌሎች ዜጎች በዚህ አግባብ ሳይሆን በመደበኛው አሰራር በወንጀል ሲጠረጠሩ በእጅ ከፍንጅ የተያዙ ከሆነ በዚያው አግባብ ወይም በጥቆማ ከሆነ በፍርድ ቤት መያዣ ትዕዛዝ፣ የብርበራ ትዕዛዝ ወጥቶባቸው ሌሎች የፓርላማ አባል ያልሆኑት ወይም ያለመከሰስ መብት ማዕቀፍ ውስጥ ያልገቡት በዚህ አግባብ ነው የሚዳኙት ማለት ነው።
የምክር ቤት አባላት ሊታይ የሚችለው
በሀገሪቱ በኢትዮጵያ የፍትህ ስርዓት ውስጥ ማለት ነው።
ፓርላማው ወይም የሕዝብ ተወካዮች ምክር ቤቱ በዚህ ደረጃ ይህን ውሳኔ ያሳለፈ ማለት የምክር ቤት አባላት የሆኑት ላይ ማለት ነው ያለመከሰስ መብት አነሳ ማለት ትርጓሜው ምንድን ነው? ምንድን ነው የሚሰጠው መልእክት? አንድምታው ምንድን ነው?
ያለመከሰስ መብታቸውን አነሳ ማለት አንድምታው የህግ በላይነት እንዲከበር ፓርላማው የራሱን ኃላፊነት ተወጣ የምለው ነው አንደኛ።
ተወጣ ማለት ነው።
ሌላው ደግሞ የዜጎችን ሰብአዊና ዴሞክራሲያዊ መብቶችን ከማስጠበቅ አንጻር ፓርላማው ኃላፊነት አለበት። ስለዚህ ይህንን ኃላፊነት የመወጣት አንደኛው እርምጃው የፓርላማው እርምጃ ይሄ ነው። በስልጣን በህገ መንግስቱ የተሰጠውን ኃላፊነት በአግባቡ ተወጣ የሚለው ነው ትርጉሙ።
ምናልባት ይህን ተከትሎ እንግዲህ ፓርላማው ቀጣይ እርምጃ ምን መሆን አለበት ይላሉ?
የፓርላማ ቀጣይ እርምጃ ምናልባት ሊሆን የሚችለው ያለመከሰስ መብት የፓርላማ አባላት የሆኑትን መብት ሲያነሳ ፓርላማ አባላት የወከሉት ድርጅት አለ። ያንን ድርጅት ወክሎ ነው እዛ ፓርላማ ውስጥ እየተሳተፈ ያሉት እና ያ ድርጅት በዚህ ውስጥ እየተሳተፈ ያለው ተሳትፎ ከህግ አንጻር በየትኛው የህግ አግባብ ነው የሚታየው?
ከየትኛው አዋጅስ አንጻር ነው መታየት ያለበት የሚለው ነገር አንደኛው ዋነኛው ነገር ነው። ከዚህ አንጻር ምናልባት መሰረታዊ ሆኖ የሚታየው የጸረ ሽብር ህጉ ነው። ቅርብ ጊዜ አሁን የወጣው የአዋጅ ቁጥር 1176/2012 የሽብር ወንጀልን ለመከላከልና ለመቆጣጠር የወጣው አዋጅ ቀጥታ ይመለከታልና ከዚህ አንጻር ምናልባት በዚህ ድርጊት ውስጥ ያንን ድርጅት ወክሎ ያሉበት ድርጅት ሽብር እንቅስቃሴ ውስጥ መሆኑን ፓርላማው ካመነበት ያንን ድርጅት በሽብርተኝነት የመሰየም ስልጣን አለው። ከዚያም በመቀጠል የሽብርተኝነት ከመሰየም ባለፈ በመሰየም ሂደት ውስጥ ያ ድርጅት ህጋዊ ሰውነቱን የሚያጣበትም አሰራር አለ። በአዋጁም ላይ ያንን ተከትሎ በአዋጁ ላይ የተመለከቱ የስነ ስርዓት አካሄዶች አሉ። እነዛን አካሄዶች በአግባቡ በማከናወን ፓርላማው ድርጅቱን የፈጸሙ ወይም ከድርጊቱ በስተጀርባ ያሉ ድርጅቶችን በአሸባሪነት የመሰየም ኃላፊነቱንም ጭምር የመወጣት ስልጣን አለው ማለት ነው ከፓርላማ አኳያ ከተመለከትን። ነገር ግን ከፓርላማ ውጭ ያሉ ድርጅቶችን ከዚህ ጉዳይ ጋር በተያያዘ የምንመለከት ከሆነ ምናልባት የምርጫ ቦርድን ልንመለከት እንችላለን። የምርጫ አዋጅ ቁጥር 1162/2011 ላይ የብሔራዊ ምርጫ ቦርድ፣ በሀገሪቱ አንድ ምርጫ ቦርድ ነው ያለው። ይሄ ምርጫ ቦርድ ድርጅቱ ወክሎ የገቡ ሰዎች የወከሉት ድርጅት ህጋዊ ሰውነትን የመሰረዝ በራሱ ስልጣን የመሰረዝ ስልጣን አለው። እስከ ፍርድ ቤት ጉዳዩ ሳይሄድ ምርጫ ቦርድ ካመነበት በራሱ አቅርቦ ጉዳዩን ተመልክቶ በዝርዝር ይህንን የሚያሟላ ሆኖ ካገኘ ምርጫ ቦርድም የፓርላማውን ውሳኔ ሳይጠብቅ አስቀድሞ የድርጅቱን ህጋዊ ሰውነት የማሳጣት ውሳኔ የመወሰን ሙሉ ስልጣን አለው ማለት ነው።
ምናልባት በህግ ፊት ሁሉም ሰው እኩል ነው ከሚለው መርህ አንጻር ይህን ነገር በተግባር ከመተግበር አንጻር በተገቢው መንገድ ከማስቀመጥ አንጻርስ የሚመለከታቸው አካላት ምን ይጠበቃል የሚለውን መቋጫ እናድርገው።
ጥሩ። በመሰረቱ አዋጅ 1176/2012 አምስት ዋና ኃላፊነት ያለባቸውን ተቋማት ነው ያስቀመጠው። እነሱም የፌዴራል ፖሊስ፣ የብሔራዊ መረጃ እና ደህንነት አገልግሎት፣ የፌዴራል ጠቅላይ አቃቤ ሕግ፣ እንዲሁም በዳኝነቱ ዘርፍ የፌዴራል ከፍተኛ ፍርድ ቤት፣ ብሔራዊ የሽብር ወንጀል መከላከል አስተባባሪ ኮሚቴ የህጋዊ ኃላፊነት ይህንን ጉዳይን በተመለከተ ኃላፊነት የተሰጣቸው ተቋማት ናቸው። ከነሱ በተጨማሪ ወንጀልን ከመከላከል፣ መሰል ወንጀሎች ጥፋቶች እንዳይፈጸሙ ከመንግስት ጋር ከመተባበር፣ መረጃ ከመስጠት፣ በምስክርነት ከመቅረብ አንጻር እንዲሁም ታማኒነት ያለውን መረጃ በመስጠት በመጠቆምም ጥፋተኞችን ተጠርጣሪዎችን ከማስያዝ አንጻር ህብረተሰቡ፣ ግለሰቦች፣ ድርጅቶች ኃላፊነት አለባቸው እና በአዋጁ ከተመለከቱ ተቋማት በተጨማሪ ዜጎችም መሳተፍ አለባቸው። የሚዲያ ተቋማትም ደግሞ ተአማኒነት ያለው መረጃ በማስረጃ ላይ የተደገፈ መረጃ በማቅረብ ለህዝብ ሀቀኛ የሆነ የሚዲያ ዘገባ የማቅረብ ኃላፊነት አለባቸውና ሁሉም የበኩሉን ድርሻ መወጣት ግዴታ አለበት የምለውን ነው እኔ ማስመር የምፈልገው።
በጣም አመሰግናለሁ አቶ ደሳለኝ ከበደ የህግ ባለሙያ እዚህ ስቱዲዮ ድረስ ተገኝተው ለሰጡን ማብራሪያ መልካም ምሽት ይሁንልዎ።
አመሰግናለሁ።
መልካም።